ሰላም ጤና ይስጥልን፣ እንደምን አድራችሁ አርፍዳችኋል። የተከበራችሁ የፖድካስቱ ቤተሰቦች በያላችሁበት ሰላም እንድትሆኑ ምኞቴ ነው። አብራችሁን ቆይታ እያደረጋችሁ ስላላችሁ እጅግ አድርጌ ከልብ አመሰግናለሁ። ዛሬ ደግሞ በሳምንቱ መጨረሻ እንግዲህ happen ሊያደርጉ ይችላሉ ብለን የምናስባቸውን ጉዳዮች ላይ ትኩረት የምናደርግ ይሆናል። የሳምንቱ መጨረሻ ዜናዎች ያው ጠንከር ጠንከር ያሉ ዜናዎች እንደሚሆኑ ግልጽ ነው። ከነኚህ ጉዳዮች ውስጥ በ thumbnail ኡ ላይ እንደተመለከታችኋቸው ሶስቱ ተጫዋቾች የዝውውር ሂደታቸው ይጠናቀቃል ተብሎ ይታሰባል። በተለይ የወረቀት formal የወረቀት ስራዎቻቸው ይጠናቀቃል ተብሎ ነው የሚታሰበው። ቤንጃሚን ሼሽኮ በስምምነት ደረጃ የግል ስምምነቱ ተጠናቋል። አሁን medical ብቻ ነው የሚቀረው። ይህን ዝውውር በተመለከተ የምናወራው እንዴት በዩናይትድ እንቅስቃሴ ውስጥ fit ሊያደርግ ይችላል፣ እንዴት በአሰልጣኝ ሩበን አሞሪም የጨዋታ እቅድ ውስጥ ሊገባ ይችላል የሚለውን ለመመልከት እንሞክራለን። ሌላው የቼልሲ የፊት መስመር ተጫዋች የሆነው የጃክሰን ጉዳይ ነው። ይሄ ተጫዋች እንግዲህ ቼልሲን ይፋዊ በሆነ መንገድ እንዲለቀው ክለቡን ጥያቄ አቅርቧል። ቼልሲ በዝውውር የዚህን ተጫዋች ዋጋ የሚፈልጉት ቡድኖች ምን ያክል ገንዘብ መመደብ እንዳለባቸው አሳውቋል። 100 ሚሊዮን ፓውንድ የሚጠጋ ገንዘብ ነው ያሳወቀው። አብዛኞቹ ይህን ተጫዋች ለመውሰድ የሚፈልጉት በቀጥታ በሊጉ ውስጥ ተጽዕኖ መፍጠር የሚፈልጉ ቡድኖች ናቸው። ከነ ችግሮቹ የተጫዋቹን ችግሮች አስተካክለው የተሻለ ተፎካካሪ መሆን ይፈልጋሉ። ወዴት ሊሄድ ይችላል የሚለው የሚጠበቅ ነው። ሌላው የጋርናቾ ጉዳይ ነው። ጋርናቾ ከቼልሲ ጋር ለመፈራረም ስምምነት ላይ ደርሷል። ማንቸስተር ዩናይትድ እንግዲህ በአሰልጣኝ ሩበን አሞሪም በኩል bomb squad ብሎ ከለያቸው ተጫዋቾች መካከል አንዱ ነው። ተጫዋቹ እንግዲህ ከቡድኑ ጋር እንደማይቀጥል አሰልጣኙም ገልጿል። ስለዚህ ወደ ቼልሲ ይሄዳል ማለት ነው። ይህንም ጉዳይ ሰፋ አድርገን እንመለከተዋለን። በተለይ የአንድ አሰልጣኝ ተጽዕኖ አንድን ተጫዋች እንዴት ከአንድ ቡድን ሊያስወጣው እንደሚችል የአሞሪምና የጋርናቾ ጉዳይ የሚነሳ ነው። በተለይ disciplined መሆን እንዴት የተጫዋቾችን የክለብ career protect እንደሚያደርግ፣ እንደሚጠብቅ ማሳያ ነው። Disciplined ካልሆነ ግን፣ ስነ ምግባር ከሌለው ግን አንድ ተጫዋች በአንድ ቡድን ውስጥ የመቆየት እድሉ በጣም ዝቅተኛ ነው የሚሆነው። ይህን ጉዳይ እንመለከታለን። ለፖድካስቱ አዲስ ከሆናችሁ ፖድካስቱን like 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 ማድረጋችሁን አትዘንጉ። Like ያንሰዋል፣ ለብዙዎች እንዲደርስ like አድርጉ። የተከበራችሁ አድማጮቻችን፣ ተከታታዮቼ፣ ብዙ እንሰራለን። ብዙ ፕሮግራሞች ገና ይኖሩናል። እናንተን የሚያሳትፉ ፕሮግራሞች ይኖሩኛል። እየተዘጋጀን ነው። ለእናንተ የሚሆኑ፣ እናንተ መጥታችሁ የምትሳተፉባቸው፣ እናንተ ሽልማት የምታገኙባቸው ብዙ ፕሮግራሞች እያቀድን ነው። ስለዚህ የእኛ ቤተሰብ ሁኑ። ወደፊት ብዙ ነገር እንሰራለን። Like አድርጉ፣ share አድርጉ። የፖድካስቱ የመጀመሪያችሁ ከሆነ ደግሞ subscribe እንድታደርጉ ከወዲሁ ጋብዛችኋለሁ። Comment ም ስጡን። Comment ያበረታታናል፣ እጅግ አድርጎ ይደግፈናል። ከልብ እናመሰግናለን። ሁሌም እንግዲህ ከፕሮግራሞች በኋላ ብዙ አስተያየቶች ይሰጣሉና አስተያየቶችን እየሰጣችሁን ስለሆነ ከልብ እናመሰግናለን። እስኪ በአድማጮች አስተያየት የተወሰኑ ሀሳቦችን እንመልከት። ያው ዝውውሮች ላይ ማንቸስተር ዩናይትድ በጣም ጠንካራ ሆኗል። ዛሬ የምናወራው ስለ ማንቸስተር ዩናይትዱ ቤንጃሚን ሼሽኮ ይሆናል። እንግዲህ የሼሽኮ ጉዳይ እንዳለ ሆኖ ግን ሌላም ተጫዋች እንደሚመጣ ከዚህ በፊት ትናንትና በነበረው ፕሮግራሜ ሰርቼ ነበረ። ይሄ የሳጥኑ ንጉስ በሚለው ፕሮግራሜ የካርሎስ ባሌባን ጉዳይ ለማየት ሞክሬያለሁ። ባሌባ እንደምታውቁት የሳጥን ለሳጥን ተጫዋች ነው። ይሄ ተጫዋች በእንቅስቃሴ በጣም ጎበዝ የሚባል ታታሪ ተጫዋች ነው እና ይህን በተመለከተ አስተያየት የሰጡ የስፖርት ቤተሰቦች አሉ። በረከት ግርማ "I don't think United is going to sign ባሌባ" ብሏል። እሱ የሰጠውን አስተያየት ተከትሎ ደግሞ አያሌ አረጋው በሚል የዩቲዩብ ስም ልጁ ልቡ ከሸፈተ ይቻላል የሚል አስተያየት ሰጥቷል። ያው ይህን በተመለከተ በረከት ለሰጠው ሀሳብ ተጫዋቹ ወደ ማንቸስተር ዩናይትድ የሚመጣበት እድል አለው። እድል አለው። እውነት ለመናገር ግን የተጫዋቹን ዝውውር ለማከናወን ማንቸስተር ዩናይትድ እስከ መጨረሻው ገፍቶ መሄድ ይኖርበታል። አንደኛ ብራይተን የሚፈልጉትን ገንዘብ ማንቸስተር ዩናይትድ ማቅረብ ይኖርበታል። ሁለተኛ ሂደቱን ደግሞ ይሄ የልጁን ጥቅማ ጥቅም odd ኦቹ ጋር ያሉትን ጉዳዮች መፍታት ይኖርበታል። ቶሎ ይህን ነገር ያከናውነዋል ተብሎ ነው የሚታሰበው። በተለይ ይሄ pre-season ኑ አልቋል። አሁን ሊጉ ሊጀምር ነው። እንደምታውቁት ከሊጉ መጀመር በፊት ማንቸስተር ዩናይትድ ይህን ተጫዋች ማግኘት ቢችል ለማንቸስተር ዩናይትድ የቡድን ግንባታ፣ ለዩናይትድ ጥንካሬ የሚያግዘው ነገር ከፍ ያለ ነው። አብዱራሂም አብዱራሂም በሚል የዩቲዩብ ስም ለሰጠን አስተያየት ከልብ እናመሰግናለን። ዘላለም ዘሌ ባሌባ ከመጣ እና ዶናሩማ ከፈረመ come on ዩናይትድ፣ ከባድ ሚዛን ነው የሚሆነው ዩናይትድ ብሏል። እንግዲህ በቀጣይ የሚኖረውን ዝውውር የምንመለከት ይሆናል። ሰያ በርታ ብሎኛል፣ ከልብ አመሰግናለሁ። ዜና ቡና አዲስም እንዲሁም ከልብ አመሰግናለሁ ስለምታበረቱኝ። እናንተ የምትሰጧቸው አስተያየቶች እጅግ በጣም ለእኔ ይጠቅሙኛል። ስለዚህ እጅግ በጣም ነው ከልብ የማመሰግነው። መንጌ መለስ ሁሌም የዘውትር አድማጭ ነው። መንጌ ከልብ አመሰግናለሁ። ሞኬ ሁሌም ቢሆን አከብርሃለሁ፣ በልዩነት በፍቅር አዳምጣለሁ። በተለይም ደግሞ በእያንዳንዱ ፕሮግራም ላይ ትምህርት ሰጪ የሆኑ ትንተናዎችን ትሰጣለህና እጅግ በጣም አመሰግናለሁ ብሏል። ባሌባን የሚያስፈርም ከሆነ በእርግጠኝነት ዩናይትድ አጠቃላይ ቡድኑ ይቀየራል የሚል አስተያየት መንጌ መለስ ሰጥቷል። ያው የቡድን ስራ እንዳልከው መንጌ የሚቀይሩ ተጫዋቾች ይኖራሉ። ከሚቀይሩት ተጫዋቾች በላይ ደግሞ አሰልጣኙ የሚፈልገውን ነገር ለማድረግ የቡድን እድገቱ ውስጥ የሚሳተፉ ተጫዋቾች የዛ የቡድን አካል እውቀት፣ አእምሮ ሲሆኑ ደግሞ ይበልጥ ጠንካራ ይሆናልና ማንቸስተር ዩናይትድ ምናልባት በዘንድሮ የውድድር ዓመት እንደ አምናው ደካማውን ማንቸስተር ዩናይትድ እንመለከተዋለን የሚል እምነት የለኝም። እኔ እያደገ የተለወጠ ምናልባት በተሻለ እንቅስቃሴ ውስጥ የሚገኝ ዩናይትድ እናያለን ብዬ አስባለሁ። አብዱል መሪክ ቡርሃን የዘውትር አድማጭ ከደቡብ አፍሪካ፣ ሰላም መኳንንት እንዴት ነህ? ካርሎስ ባሌባ ብራይተን ቤት ሲጫወት ብዙ ጊዜ አየዋለሁ። ልጁ ጎበዝና ታታሪ ነው፣ እናም ጉልበተኛ ነው። ማንቸስተር ዩናይትድ ቢያገኘው እድለኛ ይመስለኛል። ነገር ግን እስካሁን ማንቸስተር ዩናይትድ ላይ ብዙ ኮከብ ተጫዋቾች ይመጣሉ፣ ግን አብዛኛውን ጊዜ የአቋም መውረድ ያጋጥማቸዋል። ይህ ልጅ ይህ እጣ ፈንታ እንዳይገጥመው እሰጋለሁ። ግን አቀራረብህ ጥሩ ነው፣ ጊዜውን ያማከለ ነው፣ በርታ ወንድማችን ብሏል። ሁልጊዜም በጉጉት ነው የምጠብቅህ ብሎኛል። እጅግ አድርጌ ከልብ አመሰግናለሁ አብዱል መሊክ። እናንተ እንግዲህ የምትፈልጉትን ለእናንተ የሚሆነውን ነገር በጥሩ ሁኔታ ለማቅረብ እሞክራለሁ። አብረን እናድጋለን። ተስፋዬ ንጉሴ መኬ ማንቼ ምን እየሰሩ ነው? በደስታ ደጋፊውን faint ሊያስበሉት ነው ብሏል። እንግዲህ ያው ተፎካካሪ ለመሆን የግድ ተጫዋቾችን ማስፈረም ይኖርብሃል። ተጫዋቾችን ማስፈረም ብቻ ዋስትና ላይሆን ይችላል። በእርግጥ ተጫዋቾችን ካስፈረምኩ በኋላ ደግሞ ከተጫዋቾችህ እቅድ ጋር የሚሄድ ደግሞ የቡድን structure ሊኖር ይገባል እና ምናልባት እኔ አሞሪም በስልጠናው በጣም ከማደንቃቸው አሰልጣኞች መካከል አንዱ ነው። ጥሩ አሰልጣኝ ነው። የኔ favorite coach ኦች አሉ፣ እንደ አርቴታ፣ እንደ አሞሪም፣ እንደ ዲዘርቢ፣ እንደ ፔፕ ጋርዲዮላ አይነት አሰልጣኞች፣ ስቴፋኖ ፒዮሊ ጥሩ፣ እነ ሲሞኒ ኢንዛጊ ጥሩ ጥሩ አሰልጣኞች አሉ። ይሄን እምላችሁ ምንድን ነው፣ አሰልጣኞቹ ይዘውት የሚመጡት ስትራቴጂ ለዘመናዊ እግር ኳስ የሚሆን እውቀት አላቸው። ዘመናዊ እግር ኳስ የሚጠይቀው ነገር ምንድን ነው ብንል በእነዚህ አሰልጣኞች የቡድን ስራ አጠቃላይ እንቅስቃሴ ውስጥ ማየት እንችላለን። ቡድናቸውን ለማሳደግ፣ የቡድናቸውን አጠቃላይ ሂደት ከፍ ለማድረግ የሚሄዱበት ርቀት በጣም የሚደነቅ ነው። የማይሆኑ የማይሞከሩ ነገሮችን ይሞክራሉ። ለምሳሌ እንደ ክራይፍ አይነት አሰልጣኝ ከ1980ዎቹ መጨረሻ ወዲህ ሲመጣና በስልጠናው ሲገባ ከብዙ አሰልጣኞች ጋር ያልተስማማበት መንገድ ምንድን ነው? ነገሮችን ገልብጦ ማየቱ ነው። "I see things differently" በሚል ነው የመጣው። ነገሮችን በሌላ መንገድ ነው፣ እኔ በተለየ መንገድ ነው ነገሮችን ማየው ሲል እነዚህ በተለየ መንገድ የሚያይበት ሀሳቡ እግር ኳስ ላይ የተሻለ ነገር እንዲሰራ አድርጎታል። አሁን እነዚህ የጠቀስኳቸው አሰልጣኞችም ከመደበኛው rigid ከሆነው የእግር ኳስ አስተሳሰብ ወጥተው ዘመናዊ የሆነ የእግር ኳስ አስተሳሰብ የሚፈልገውን ነገር እየሞከሩ ነው ያሉት። እየተሳካላቸውም ያሉ አሉ፣ fail እያደረጉም ያሉ አሉ። ግን እየሞከሩ ነው።
የተሻለ ነገር ለማምጣት እየሞከሩ ነው። እና እግር ኳስ ደግሞ በሙከራ፣ በ trial and error ውስጥ ያለን፣ በምትሞክርበትና በምትሳሳትበት መካከል፣ በሚሳካልህ መካከል ያለው ቀጭን መንገድ ነው የእግር ኳስን እድገት ይበልጥ የተሻለ ተወዳጅ የሚያደርገውና እነዚህ አሰልጣኞች በዚህኛው ዘመን በጣም የሚፈለጉ አሰልጣኞች ናቸው ለማለት ያክል ነው። በቀጥታ ወደ ፕሮግራሙ እንግባ። የመጀመሪያ ጉዳይ እናድርገውና ቤንጃሚን ሼሽኮን እንመልከት። እንግዲህ ያው የቤንጃሚን ሼሽኮ ጉዳይ እንደምታውቁት ይሄ ተጫዋች ለማንቸስተር ዩናይትድ ለመፈረም እንደሚፈልግ፣ ከኒውካስል ዩናይትድ ይልቁን ማንቸስተር ዩናይትድ እንደሚፈልግ፣ ማንቸስተር ዩናይትድ ለሱ ትክክለኛው ቦታ እንደሆነ ተናግሯል። በማንቸስተር ዩናይትድ የተሻልኩ ተጫዋች እሆናለሁ የሚል እሳቤ አለው። ይህን እንግዲህ በተመለከተ ዩናይትድ upper hand ኡን የሚወስድበት እድል ሰጥቶታል። ያው ዝውውር የክለቦቹ ፍላጎት ብቻ አይደለም። እንደምታውቁት ክለቦቹ ፍላጎት ያሳድራሉ። ክለቦቹ ፍላጎት ካሳደሩ በኋላ ግን ተጫዋቾች ደግሞ የሚኖራቸው ፍላጎት ክለቦቹ ተጫዋቾችን እንዲያዘዋውሩ አቅም ይኖራቸዋል። የዝውውር muscle እያወጡ የሚሄዱት ክለቦች ተጫዋቾች ከፈለጉ ነው። አሁን ማንቸስተር ዩናይትድ ይህን ተጫዋች ለማዘዋወር ያለው ፍላጎት ሕይወት እያገኘ የመጣው የተጫዋቹ ፍላጎት ከኒውካስል ይልቁን ማንቸስተር ዩናይትድ መሆኑን ተከትሎ ነው። እንግዲህ ተጫዋቹ ሲመጣ versatile የሆነ ተጫዋች ነው። ሁሉም ቦታ ላይ መጫወት የሚችል ተጫዋች ነው። Aerial presence ወይም ደግሞ የአየር ላይ ጫናውና ብልጫው እጅግ በጣም የሚደነቅ ነው። ከፍተኛ የሆኑ የኳስ ሽሚያዎች ላይ ማሸነፍ ይችላል። በመከላከሉ በኩል በሱ የቡድን እንቅስቃሴ ቀጠና ውስጥ ያሉ የማጥቃት ሂደቶችንም ራሱ የሚያቋርጥበት መንገድ የሚደነቅ ነው። እንዳውም በአሳለፍነው የውድድር ዓመት በነበረበት ላይፕዚግ ቡድን ውስጥ 3.7 የጨዋታ የአንድ ለአንድ ግንኙነቶችን የአየር ላይ ኳሶችን አሸንፏል። ይሄ እንግዲህ ከፍተኛ ቁጥር ነው። ማንቸስተር ዩናይትድ ባሳለፍነው የውድድር ዓመት የተቆጠሩበትን ጎሎች ከተመለከትን ከተቆጠሩበት ጎሎች ውስጥ አንድ አራተኛው የሚሆኑት የአየር ላይ ኳሶች ናቸው። እነዚህ የአየር ላይ ኳሶች ዩናይትድን ዋጋ ያስከፈሉ፣ በፕሪሚየር ሊጉ ጫና ውስጥ የከተቱት፣ እንዲሁም በውስጥ ውድድሮች በኤፍኤ ካፕና ሌሎች ውድድሮች ላይ የተሻለ እንዳይጓዙ ያደረጓቸው ነበሩ። ስለዚህ በዚህ የውድድር ዓመት በመከላከሉ ያጣውን versatile የሆነውን ሚናውን በተለይ አየር ላይ ኳሶችን በማሸነፍ ያግዘዋል ማለት ነው። ሌላው የዚህ ተጫዋች ትልቁ quality ማንቸስተር ዩናይትድ እየጎደለው ያለው የ pace ጉዳይ ነው። Pace እንደምታውቁት ኳስን በማጥቃትና በመከላከል መካከል ያለውን ልዩነት define የሚያደርግ ነው። ኳስ በሚያጠቃ ሰዓት አንድ ቡድን የተሻለ ለማጥቃት የተሻለ የፍጥነት እርጋታ ይፈልጋል። ፍጥነት ብቻውን ዋጋ ላይኖረው ይችላል። ነገር ግን በፍጥነት ውስጥ ነገሮችን እያየ፣ ነገሮችን እየተረዳ የሚሄድ ከሆነ የፍጥነት እርጋታ እንለዋለን። Pace with calmness የሚባለው ማለት ነው። ይሄ pace with calmness አብዛኛውን ጊዜ የቡድንን እንቅስቃሴ protect በማድረግ የተጋጣሚ ቡድንን እንቅስቃሴ ግን የሚረብሽ ነው። የተጋጣሚ ቡድን እንቅስቃሴ አብዛኛውን ጊዜ አደጋ ውስጥ ሊገባ የሚችለው በቡድን እንቅስቃሴ ውስጥ ያሉ ተጫዋቾች አቅማቸውን ለቡድን እንቅስቃሴ መጠቀም የሚችሉበት peak point ላይ ሲደርሱ ነው። ይሄ ተጫዋች ያን ለማድረግ ቅርብ ነው። አሰልጣኝ ሩበን አሞሪም ይሄን ለማድረግ አምና ሲቸገር ነበር። የቡድንን እንቅስቃሴ ለመቆጣጠር፣ ማጥቃትን ለመቆጣጠር፣ መከላከልን ለመቆጣጠር በሚያደርገው እንቅስቃሴ ውስጥ በሚፈልገው peak point ወይም ደግሞ የከፍታ ደርዝ ላይ ያሉ ተጫዋቾችን አላገኘም። እነኚህ ተጫዋቾች በአቅም መውረዳቸው፣ በቡድን የአእምሮ እንቅስቃሴ አካል አለመሆናቸው አሰልጣኙ ለሚሰራው የቡድን ቅርጽ ደንቀራ ነበር የሆኑት፣ አስቸጋሪ ፈተና ነበር የሆኑት። ስለዚህ ይህንን ሊጨምር ይችላል። ሌላው dribbling ability ው ነው። ማንቸስተር ዩናይትድ ከነ ሪያን ጊግስ፣ ከነ ክርስቲያኖ ሮናልዶ፣ በቅርብ ጊዜ ከመጡት ከነ አንቶኒ ማርሻል፣ ከነ ማርከስ ራሽፎርድ እንዲሁም አልተሳካለትም እንግዲህ እንደ ጄደን ሳንቾ አይነት ተጫዋቾች የ dribbling quality ያላቸው ናቸው።
ጋርናቾን ጨምሮ ማለት ነው። ግን dribbling quality with fruitful effort የሚባለው ኳስ የማንከባለል አቅም ከተሻለ ጥራት ካለው የጨዋታ አፈጻጸም ጋር ማለት ነው። ይሄን ለማድረግ ግን እጅጉን ሲቸገር ተመልክተነዋል። ይሄ ደግሞ በማንቸስተር ዩናይትድ ቀጥተኛ የማጥቃት እንቅስቃሴ ውስጥ የማጥቃት እንቅስቃሴው እስከ መጨረሻው ሄዶ ጥራት እንዳይኖረውና ይሄ ነገር እንዲቆረጥበት ምክንያት ሆኗል። የማጥቃት እንቅስቃሴው አብዛኛውን ጊዜ ሄዶ ሄዶ አደጋ ላይ የሚወድቀው እዛው በማጥቃት እንቅስቃሴ ውስጥ የሚገባበት ቀጠና ላይ ኳሱን ይዞ የሚሄደው ተጫዋች የተሻሉ አማራጮችን በእንቅስቃሴው መካከል መፍጠር ካልቻለ፣ በራሱ የሚፈጥራቸው ጫናዎች እንዳሉ ሁሉ ከራሱ እንቅስቃሴ የተሻለ ነገር እንዲያገኝ የሚያግዘውን ደግሞ ተደራቢ የሆኑ optional ሽግግሮችን ይፈልጋል። አማራጫዊ የሆኑ የጨዋታ ሂደቶች ይፈልጋል። ይህን ማድረግ አልቻለም ነበር። በቤንጃሚን ሼሽኮ ውስጥ ግን አንዱ ትልቁ quality በአሳለፍነው የውድድር ዓመት receiving point ኦቹ በጣም ብዙ ናቸው። ተጫዋቹ ንክኪዎቹ በጣም ጥሩ ናቸው። በሚፈልገው የጨዋታ እንቅስቃሴ ውስጥ penetrate ማድረግ በሚፈልገው የጨዋታ ሂደት ውስጥ penetrate በሚያደርግበት የእሱ አቅም ውስጥ penetration ኑን ማሸነፍ እንኳ ባይችል፣ penetration ኑን ለማሸነፍ እየተቸገረ እንኳ እንደሆነ ካሰበ ምንድን ነው የሚያደርገው? Receiving point ኦች ወይም ደግሞ ሌላ የእገዛ አቅጣጫዎችን መፍጠር ይችላል። ስለዚህ ምንድነው የሚቆረጥ ወይም ደግሞ ቶሎ ወደ defensive block የሚገባ የማንቸስተር ዩናይትድ የማጥቂያ መንገድ አይኖርም ማለት ነው። ስለዚህ ውጤታማ የሆነ fruitful የሆነ የማጥቃት እንቅስቃሴን በማንቸስተር ዩናይትድ ሊያሳይ እንደሚችል ይሄ point ኦች አሉ ማለት ነው። ከማንቸስተር ዩናይትድ የዘንድሮ የውድድር ዓመት ዝውውር ተነስተን የምናየው ምንድን ነው? አሰልጣኝ ሩበን አሞሪም ምህረት የለሽ አሰልጣኝ ሆኖ በዚህ የውድድር ዓመት እንደሚቀጥል ነው። በተለይ various tactical setup ኦቹ፣ የተለያየ የታክቲክ ሀሳቦቹ ላይ ዋጋ ያለው ነገር የሚሰጡት ተጫዋቾች ይፈልጋል። አሰልጣኙ በጨዋታ በአንድ መንገድ ብቻ ሳይሆን በሁለት በሶስት መንገዶች ውስጥ የጨዋታ እንቅስቃሴውን መቀየር የሚፈልግ አሰልጣኝ። ስለዚህ የጨዋታ መንገዱን ለመቀየር ምንድን ነው የሚያደርገው? ለጨዋታው መንገድ የሚሆኑ ተጫዋቾች በተሻለ እንቅስቃሴ ውስጥ እንዲገኙ ይፈልጋል ማለት ነው። ለዚህ የሚሆኑ ተጫዋቾች እስካልሆኑ ድረስ እነዚህ ተጫዋቾች የቡድን አካል ሆነው አይቀጥሉም። ለዚህ ነው አሁን እንደነ ጋርናቾ አይነት ተጫዋቾች ወደ ቼልሲ እንዲሄዱ፣ እንደ ጄደን ሳንቾ አይነት ተጫዋቾች፣ እንደ ታይለር ሜሊሲያ አይነት ተጫዋቾች፣ እንዲሁም የባርሴሎና የፈረመውን ራሽፎርድን ጨምሮ ማለት ነው እንዲሄዱ የፈለገው ለዚህ ነው። በቃ እነዚህ ልጆች ሊሰጡት የሚችሉት ነገር ውስን እንደሆነ ያውቀዋል። እነዚህ ልጆች የሰጡት ነገር እየሰጡት ያለው ነገር ውስን እንደሆነ ያውቀዋል። ይህንን ነገር ለቡድን እድገቱ መጠቀም እንደማይችል ያውቀዋል። የቡድን እንቅስቃሴ፣ የቡድን ጫናው አደጋ ውስጥ የሚገባው በምን እንደሆነ ያውቀዋል። የእነኚህ ተጫዋቾች የአጨራረስ ሚና እንደሆነ ያውቀዋል። ስለዚህ አጨራረሱን የተሻለ ማሳደግ፣ አጨራረሱን የተሻለ fruitful ማድረግ ይፈልጋል ማለት ነው። ይህን ለማድረግ ደግሞ እጅግ የተሻለ ጥራት ያላቸውን ተጫዋቾች ማምጣት ወሳኝ እንደሆነ ግልጽ ነው። ከዛ ውጭ የተጫዋቹ የ counter attack system ላይ፣ በመልሶ ማጥቃት እንቅስቃሴ ውስጥ እንዲሁም ደግሞ possession based በሆነ እንቅስቃሴ ለማንቸስተር ዩናይትድ ያው የሚሰጠው ነገር ይኖራል። አሁን ትልቁ ነገር ዝውውሩ ካለቀ በኋላ ወደ ማንቸስተር ዩናይትድ ገብቶ የሚሰራውን ነገር አሰልጣኝ ሩበን አሞሪም ወደ ቡድኑ እንዴት ሊያሳድገው ይችላል የሚለውን expect እናደርጋለን ማለት ነው። ያው expectation ኖች አብዛኛውን ጊዜ በተጠበቀው ልክ ላይሆኑ ይችላሉ፣ ግን የሚታዩ ደግሞ አሉ። ይሄ ገብተው ተጽዕኖ ቶሎ ሊፈጥሩ የሚችሉ quality ዎችን ደግሞ ያው ለመለየት በጣም ቀላል ይመስለኛልና የዚህ የቤንጃሚን ሼሽኮ የሚባለው ተጫዋች ቶሎ ገብቶ ተጽዕኖ መፍጠር የሚችል አይነት quality ይመስላል። ይህንን quality እንዴት እንግዲህ ማንቸስተር ዩናይትድ አግባብቶ ሊያመጣው ይችላል የሚለው የሚጠበቅ ነው የሚሆነው። ልጁ ግን በስምምነት ደረጃ ከማንቸስተር ዩናይትድ ጋር በግል ተስማምቷል። ስለዚህ በማንቸስተር ዩናይትድ እና በክለቡ መካከል የሚኖረው ስምምነት አልቆ ምናልባት በሰዓታቶች ውስጥ የ medical ሕክምናውን አድርጎ ተጫዋቹ የማንቸስተር ዩናይትድ አዲሱ Forward presser ይሆናል ማለት ነው። የማጥቃት ጫና ፈጣሪ ተጫዋች ይሆናል ተብሎ ይጠበቃል። ዩናይትዶች እንግዲህ ቆርጠዋል፣ ዘንድሮ ተጫዋቾችን እያስፈረሙ ነው። ትናንትና ባሌባ ተባለ፣ ዛሬ ደግሞ እንግዲህ ቤንጃሚን ሼሽኮ ሌላኛው ተጫዋች ነው። ሩበን አሞሪም ቀስ እያሉ ድምፅ አልባ የሆነ ዝውውሮችን እየፈጸሙ ይገኛሉ ማለት ነው። ወደ ሌላው እንሂድ፣ ወደ ጋርናቾ። እንግዲህ ሲወጣ ይገባል ይባላል። ጋርናቾ እንግዲህ ወደ ቼልሲ ይሄዳል እየተባለ ነው፣ ይወጣል ማለት ነው። ቤንጃሚን ሼሽኮ ደግሞ ይገባል ማለት ነው። እንግዲህ ለጋርናቾ ትልቅ እድል ይመስላል። በተለይ የሩበን አሞሪም እና የእሱ አለመስማማት በቼልሲ ተፈላጊ እንዲሆን አድርጎታል። በተለይ ደግሞ የኤንዞ ማሬስካ የእሱ አድናቂ እንደሆኑ ይነገራል። በተለይ ከመስመር የሚሄድበትና የሚያጠቃበት መንገድ ይወዱታል። ያው versatile ተጫዋች ነው እንደምታውቁት ጋርናቾ። ከዛ ውጭ pace ኡ ጥሩ ነው፣ dribbling አቅም አለው። ነገር ግን ይሄ ቶሎ የሚታፈን የ dribbling አቅም ነው ያለው። ቶሎ ከዚህ ጫና ለመውጣት የሚቸገር አይነት የ dribbling አቅም ነው ያለው፣ ኳስን እየገፋ እያንከባለለ የሚሄድበት መንገድ። ስለዚህ ይህን ማሻሻል ይጠበቅበታል። ቼልሲ በዚህ ቦታ ያው በጣም ወሳኝ ወሳኝ የሚባሉ ተጫዋቾችን አካቷል። እንዳውም በዘንድሮ የውድድር ዓመት ከመስመር ማጥቃት ጋር በተያያዘ ለቼልሲ በጣም ጠንካራ squad ይመስለኛል። ትናንትና ለምሳሌ ሌቨርኩሰንን ሲያሸንፉ 2-0 የነበሩትን ተጫዋቾች እንመልከት። እስከ 77ኛው ደቂቃ ላይ ኤስቴቫኦ ገብቷል፣ ጎል አስቆጥሯል። በነገራችን ላይ ተጫዋች ከዛ ውጭ ኮል ፓልመር አለ፣ እንዲሁም ደግሞ ጆርጅ አለ። ፊት ላይ ሊያም ዴላፕ ይኖራል። እንደገና ዣኦ ፔድሮም ይኖራል። ስለዚህ ቼልሲ በአቅም ደረጃ ከተመለከትነው በጣም ጠንካራ ጥሩ የሚባሉ ተጫዋቾች አሉት። በማጥቃት እንቅስቃሴ ከነኚህ ተጫዋቾች ጋር መፎካከር ይጠበቅበታል ማለት ነው። የኢስቴቫኦ ሚና፣ የኮል ፓልመር ሚና፣ የጂዮርጅ ሚና በዚህ ተጫዋች እንቅስቃሴ አይን ውስጥ ከተመለከትነው ያደገ ነው። በእንቅስቃሴ የተሻለ ለቡድን መስጠት የሚገባቸውን ነገር tactically dominate አድርገው እንቅስቃሴን መስጠት የሚችሉ ተጫዋቾች ናቸው። ተቀያሪ ወንበር ላይም እንዲሁ ጠንከር ያሉ ተጫዋቾች አሉ በቼልሲ በኩል። ለምሳሌ በዚህ ቡድን ውስጥ ያሉትን በመስመር ማጥቃት የቡድን ጥራት ከሚጨምሩ ተጫዋቾች መካከል ፔድሮ ኔቶን መውሰድ እንችላለን። በጣም ጥሩ ተጫዋች ነው። እንዲሁም ራክ ሳኪ ሌላኛው ተጫዋች ነው። እነኚህ ተጫዋቾች ልምድን እያገኙ ሲመጡ ደግሞ ይበልጥ የሚያድጉ ልጆች ናቸው። ስለዚህ አሰልጣኝ ኤንዞ ማሬስካ በዓለም የክለቦች የዋንጫ ጨዋታ ወቅት የተናገሩት ነገር አለ። ምንድን ነው ያሉት? Squad ኡ ተፎካካሪ squad እንዲሆን እፈልጋለሁ ብለዋል። ተፎካካሪ squad እንዲሆን የሚፈልጉበት ዋነኛው ምክንያት የተሻለውን quality ለማግኘት ነው። በ quality ደረጃ ጥሩ የሆነ ቡድን የሚኖረን መፎካከር የሚችሉ ተጫዋቾችን መፍጠር ስንችል ነው ነው ያሉት። ስለዚህ ጋርናቾ ወደ ቼልሲ የሚሄደው ቋሚ ተሰላፊ ሊሆን እንደማይሆን ግልጽ ነው። ጋርናቾ ወደ ቼልሲ የሚሄደው ተፎካክሮ ቋሚ ተሰላፊ እንደሚሆን ለማሳየት ነው። ይህንን አሰልጣኝ ኤንዞ ማሬስካም በእርግጠኝነት ያውቁታል። ምክንያቱም ለስህተት እንደ አሳለፍነው የውድድር ዓመት በጣም ብዙ የሚታገስ squad የለውም ቼልሲ። ለስህተት ቁጭ ብሎ የሚጠብቁ፣ ስህተቱን የሚያነፈንፉ ተጫዋቾች ነው ያሉት። አሰልጣኙም ቢሆን quality ስላለው ስህተቱን ለሁለትና ለሶስት ጊዜ የሚታገስ አይሆንም። ስለዚህ more sharp ካልሆነ በስተቀር በቼልሲ ካለው የ squad depth አንጻር ሊሰለፍ የሚችልበት እድል በጣም ጠባብ ይሆናል። ስለዚህ ጋርናቾ በጣም ታታሪ መሆን ይጠበቅበታል ማለት ነው በሌላኛው ቋንቋ። ይህን ደግሞ አሰልጣኙ ይፈልጉታል። አሰልጣኝ ኤንዞ ማሬስካ እንደምታውቁት አሰልጣኝ ኤንዞ ማሬስካ በሁለት የጨዋታ ሀሳቦች ውስጥ የሚታወቁ አሰልጣኝ ናቸው። በ narrow build up እና በ avoiding transition ውስጥ ማለፍ የሚፈልጉ ናቸው። Narrow build up አብዛኛውን ጊዜ የጠበቡ የጨዋታ አቅጣጫዎችን በመፈለግ፣ ማለትም ከተከላካይ መስመር ክፍል በሚሄዱበት እንቅስቃሴ፣ ለምሳሌ በ4-1-2-1-2 እንቅስቃሴ ወይም ደግሞ በ4-2-3-1 እንቅስቃሴ ውስጥ የሚፈልገው ነገር ምንድን ነው? ከአማካኝና ከተከላካይ መስመር ክፍል ውስጥ የሚኖረው እንቅስቃሴ ከባዱና በጣም ውስብስብ የሆነው ጠባቡን space በመፈለግ ወደ አማካኝ ክፍል እየሰፋ እየሰፋ የሚሄድ ተስፋፊ የሆነ የማጥቃት structure መፍጠር ነው። እንዳውም የሚለው ምንድነው? Encouraging players to operate within compact space to create passing triangles ነው የሚለው። ተጫዋቾችን የሚያግዘውና ተጫዋቾችን የሚያበረታታው ምንድን ነው? Compact የሆኑ space ኦችን እንዲፈጥሩ ያደርጋል። ከዛ በኋላ passing triangle ኦችን ይፈጥራል። እንደገና quick combination ኦች ወይም ደግሞ ቅንጅቶችን ከፈጠረ በኋላ የተጋጣሚን አማካኝ ክፍል bypass አድርጎ የ opposition wide defensive line ኦችን መሰባበርና በዛ አቅጣጫ ውስጥ ቶሎ ወደ ተጋጣሚ የሚፈለገው target point መድረስ ነው። ይህንን በሚያደርግበት ሰዓት ግን ስህተት አይፈልግም ማለት ነው። በ narrow build up አብዛኛውን ጊዜ ሲጫወቱ እኚህ አሰልጣኝ ስህተት አይፈልጉም። የኳስ ስህተት አይፈልጉም። የእንቅስቃሴ ስህተት አይፈልጉም። ከእንቅስቃሴው የመውጣት አይነት ነገር አይፈልጉም። ጋርናቾ ደግሞ በማንቸስተር ዩናይትድ በነበረበት ሰዓት አንዱ ትልቁ ችግሩ ምንድን ነው? በዚህኛውም system ይሁን በ wide build up ይሁን ኳስ እሱ እግር ስር ውስጥ በሚገባበት ሰዓት የእንቅስቃሴው ገዳይ ነበር። እንቅስቃሴው አብዛኛውን ጊዜ እሱ እግር ላይ በሚደርስ ሰዓት ይሞታል። ይሄንን ደግሞ ቼልሲዎች አይታገሱትም እና ምናልባት እንግዲህ በሂደት የተሻለ ተጫዋች ለማድረግ ሞክረው ከተሳካላቸው በቼልሲ ጥሩ ተጫዋች ይሆናል ተብሎ ይጠበቃል። ያው ዝውውሩ ይጠናቀቃል ተብሎ ነው የሚታሰበው በቀጣዮቹ ቀናቶች ውስጥ። ቼልሲ እንግዲህ በዚህ ተጫዋች ብቃት የተሻለ ነገር ያገኛል ተብሎ ይታሰባል። ግን ሂደት የሚጠይቅ ነው። ሌላው እዚሁ ከቼልሲ ሳንወጣ የኒኮላስ ጃክሰን ጉዳይ እንሂድ። ኒኮላስ ጃክሰን ያው እንደምታውቁት አብዛኛውን የእግር ኳስ ታሪኩ በብክነት ወይም ደግሞ አባካኝ ተጫዋች እንደሆነ ይነገራል። ያው በእንቅስቃሴም ተመልክተነዋል አይደል? በእንግሊዝ ፕሪሚየር ሊግ በሚያደርጋቸው ጨዋታዎች ጃክሰን ጥሩ forward ነው። Off the ball ላይ movement ኡ በጣም ጥሩ ነው። Pace ኡ በጣም ጥሩ ነው ተጫዋቹ። ኳስ አጨራረሱ አንዳንዴ ጥሩ ነው። እንዳውም poacher ተጫዋች ነው ይሉታል። እንግዲህ አዳኝ ነው ይላሉ። ያው የሚቀረው ነገር ቢኖርም ማለት ነው። ከዛ ውጭ የዚህ ተጫዋች አንዱ ትልቁ quality ምንድን ነው? በእንቅስቃሴ ውስጥ ሌሎችን የሚያሳትፍበት፣ ሌሎችን በንክኪ የሚያግዝበት መንገድ በጣም የሚደንቅ ነው። ፈረንጆቹ የሚሉት ነገር አለ፣ እንዲያውም spatial awareness ይሉታል። እና ይሄ spatial awareness ማለት የቦታ አያያዝ ንቃት ማለት ነው። እንደገና ይሄ decision making ኡ ላይ ደግሞ ያሉትን ስህተቶች ማስተካከል ከቻለ፣ decision making ላይ የሚቸገርባቸውን ስህተቶችን ካስተካከለ ተጋጣሚ ሳጥን ላይ የመድረስ ችግር ስለሌለበት ጥሩ ተጫዋች ነው። ተጫዋች እንግዲህ ይሄ ተጫዋች ወዴት ሊሄድ ይችላል? በዝውውሩ የመጀመሪያው የነበረው ዜና እንደምታስታውሱት የተከበራችሁ ተከታታዮች ወደ ማንቸስተር ዩናይትድ ሊሄድ ይችላል የሚል ዜና ነበር። ወደ ማንቸስተር ዩናይትድ ሊሄድ ይችላል የሚል ዜና ሲናፈስ እንደነበር እናስታውሳለን። ከዛ በኋላ የገንዘቡ ነገር በጣም ከፍተኛ መሆኑና የማንቸስተር ዩናይትድን ፍላጎት ግምት ውስጥ ስለገባ ማንቸስተር ዩናይትድ እጁን አስወጥቷል ከዚህ ዝውውር። ግን አሁንም አንዳንዶቹ የሚጽፉት ተጫዋቹን እንደ ሁለተኛ አማራጭ ቤንጃሚን ሼሽኮን ካጡ ይዘውት ነበር ይላሉ። ግን የማይሆን ነገር ይመስላል። ስለዚህ አሁን ሊሄድ የሚችለው ኒውካስል ዩናይትድ ሊሆን ይችላል ተብሎ ይጠበቃል። ምክንያቱም ኒውካስል ዩናይትድ ቤንጃሚን ሼሽኮ እንዲገባ ከፍተኛ የሆነ ፍላጎት ነበረ። ነገር ግን ቤንጃሚን ሼሽኮ ማንቸስተር ዩናይትድን መርጧል። ማንቸስተር ዩናይትድን ከመረጠ ያው የኒውካስል ዩናይትዱ የፊት መስመር ተጫዋች የሆነው አሌክዛንደር ኢሳቅ season ኡን እንደማይጀምር አሰልጣኙ አረጋግጠዋል ትናንትና፣ ከ season ኡ ጋር አብሮ እንደማይጀምር። ስለዚህ ወደ ሊቨርፑል የመሄዱ ነገር እርግጥ ነው ማለት ነው። ሊቨርፑል ደግሞ የዳርዊን ኑኔዝን ዝውውር እንዲሁም ሌሎች ተጫዋቾችን ካስወጣ በኋላ የሚያመጣው ተጫዋች የሚሆነው ያው አሌክዛንደር ኢሳቅ ነው። ስለዚህ ኒኮላስ ጃክሰን ወደ ኒውካስል የመሄድ እድሉ ከፍተኛ ይሆናል ማለት ነው። ኒውካስል ዩናይትድ በዚህ የውድድር ዓመት እንግዲህ ይህንን ተጫዋች ካገኘው ከብዙ ስህተቶቹ ጋር ሰርቶ የተሻለ ተጫዋች የማድረግ ኃላፊነት ይኖርበታል ማለት ነው። ያው ጃክሰን ወዴት ይሄዳል በቀጣዮቹ ቀናት የምናየው ይሆናል። ቅድም ያልኳችሁ ግን የእሱ ዝውውር ይፈጸማል ተብሎ የሚታሰብበት ቦታ እንደሆነ ማንሳት እንችላለን። አብራችሁኝ ስለነበራችሁ የተከበራችሁ የፖድካስቱ ቤተሰቦች ከልብ አመሰግናለሁ። ፖድካስቱን like፣ subscribe እና share እያደረጋችሁ ቆይታ እንድታደርጉ ከወዲሁ ጋብዛለሁ። ጥሩ ቀን ይሁንላችሁ።